አስቢ ከሱ ጋር ማንም አይቀበልሽም። ይህንን እወቂ ማለት ነው። ተቀባይነትን አታገኝም። Family ሲጀመር ሙሉ ከጎኗ ነው። ምክንያቱም ስለምንወዳት።
ኧረ ብትቀበሏት ነበረ የሚገርመኝ፣ ብትቀበሏት። እንደዚች አይነት አለሌ ሴት ሚዲያ ላይ ወጥታ ባለትዳርን ወንድ ላይ ተንጠልጥላ መጋጋጥ የጀመረችን ሴት ወይም ደግሞ የምትጋጋጥን ሴት ለትዳር፣ ለልጅ ወይም ደግሞ ለወንድም ትሆናለች ብሎ ያሰበ ሰው ዘገምተኛ ሰው ነው። ለማንኛውም እሷን መሳይ ወይም ደግሞ እሷን መስለው እሷን የሚወክሉ ሰዎች ናቸው ብቻና ብቻ ናቸው የሚደግፏት እንጂ ማንም የሚደግፋት የለም እዚች ሚዲያ ላይ ማለት ነው። በመቀጠል ደግሞ እንግዲህ የአብርሃም ቤተሰብ ሌላ ነገር እንዳታስቢ፣ ብታስቢም እንኳን የሚቀበልሽም የለም፣ ተቀባይነትም አታገኝም። ለሩታ ደግሞ እስከ መጨረሻ ከጎንዋ ነን፣ ምክንያቱም ስለምንወዳት፣ ደግሜ ደጋግሜ እናገራችኋለሁ፣ ስለምንወዳት። ሩታዬ ደግሞ ባትወዷት ነበረ የሚገርመኝ። ትወዷታላችሁ፣ ታከብሯታላችሁ አውቃለሁ። ብቻ አብርሃም ነበረ እሱ ነው አልስተካከልም ያለው። ለማንኛውም የማስረዳችሁ ይሆናል ሁሉን ነገር። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? በያላችሁበት ሰላምና ጤና ደስታ እመኝላችኋለሁ። Like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉኝ። ቡዜ እንግዲህ ትላንትና በሰራችሁ ቪዲዮ አናት አናት ዋና ጭንቅላት ጭንቅላቷ ዛላ ዛላዋ ብላታለች። እውነቴ ነው የምላችሁ። እና ሩታ እንዴት አድርጋ ነው ይቅርታ የምትጠይቃት ለዛች ሴትዮ ማለት? ለምንድን ነው ይቅርታ የምትጠይቃት? ማን ስለሆነች እኮ እኛ የገረመን እሱ አይደለም። እኛ እኮ ዝም እንበል ብለን እንጂ ለምንድን ነው ይቅርታ እኔ ማስቀየመሽ ሊሆን ይችላል ብላ እኮ ይቅርታ ጠይቃታለች። እኔ እቺ ልጅ ምን እንደሆነች ራሱ እኮ ግራ እየገባኝ ነው። ቤተሰብ እንዴት ይቅርታ የመጣችው ያቺ ወንድ ልጅ ላይ ባልዋ ላይ ተንጠለጠለችባት እሷ ለምን እንደሆነ አላውቅም። ለማንኛውም ሩታዬ እንግዲህ ማታ ቤተሰብ ሩታዬ እንግዲህ ማታ ብቸኛ የሆነ ሁሉ ሰው አጥቶ አይደለም በከበቡት ሰዎች መጎዳት ሰልችቶት ነው ብላ እንግዲህ ባዘነ ልብ ይሄንን ፖስታለች ማታ ላይ ማለት ነው። እውነት ለመናገር ያንቺ ነገር በጣም ያሳዝናል። ማታ ራሱ አሳዝናኛለች። አላሳዘነችኝም አይደለም፣ እውነቱን ስነግራችሁ ማለት ነው። አብርሃም ደግሞ ሊሄድ ነው ወይ ምናምን የምትሉት ብዙ ልጆች ሴቶች አሉ። ሴቶች ያበዱ፣ የሰከሩ፣ ያረጁ፣ የሚያነሳቸው ያጡ ሴቶች ስላሉ ምናልባት ቤዛ ሊልኩለት ከሆነ ወይም ደግሞ ልከውለት ከሆነም እያልኩ እየጠረጠርኩኝ ነው። መብቴ ነው የመጠርጠር። እናንተ መጠርጠር ትችላላችሁ። ምክንያቱም የዛሬ ሰው ትዳርህን ቀጥለጥ አድርገህ ያዝ ሳይሆን ትዳርህን በትነህ ና እኔ ጋ እኔ እንደዚህ አድርጋ አኖርሃለሁ ወይም ደግሞ በሆነ ነገር ያታልሉታል፣ ወይም ደግሞ እና እዚህ ሰርተህ ትለወጣለህ። በነገራችን ላይ ሰሞኑ ይሄንን አክል YouTube channel ወይም ደግሞ YouTube ሰፈር ላይ መግማማት የጀመረው ከጀመረ ቆይቷል። ሲግማማ ራሱ ጠርጥሬያለሁ። YouTube channel መስራት ሊያቆሙ ነው የሚለው ነገር ውስጤ ላይ አድሮብኛል ማለት ነው። ምክንያቱም አሁን አብርሃም ወደ ውጭ ሀገር ሄዶ ከተባለ የምትቀረው ሩታ ብቻ ናት። ሩታ ደግሞ የማነው ወንድም አለ፣ እራሷ ታመጣዋለች። በቃ አለ የሆነ ልጅ አለ ከሩታ ጋር የሚሰራ ማለት ነው። ይሄ ደግሞ የአብርሃም ጓደኛ ነው አይደለም፣ ጓደኛ አይደለም፣ የሆነ ብቻ አላውቅም። ከሩታ ጋር ይመጣል። ለማንኛውም እሺ፣ ቪዲዮ ይሰራሉ ከሱ ጋር ማለት ነው። ልታመጣው ትችላለች፣ አላውቅም። እንደሚመጡ ነው የማውቀው እኔ። እና ይምጡ ይስሩ። እሱ ደግሞ እንዴት ምናምን ልትሉ ትችላላችሁ። እና እህቱም አለች ሚዲያ ላይ ያለች ሚዲያ ትሰራለች። እህቱ የራሱ እህት የዚህ የልጁ እህት እና ስለዚህ ያን ያክል የሚከፋ ነገር አይደለም። ሲቀጥል ደግሞ የአብርሃም ቤተሰብ እንግዲህ ሁላችንም ከጎናችን ከጎኗ ነን እንዲህ ከጎኗ ነን ሙሉ family እያለች ነበረ፣ ቡዜ እየተናገረች ነበረ። እውነት ለመናገር በጣም ይቀፋል። የትላንትናው ቪዲዮ በጣም የሚያስጠላ ነገር ነበረ። በዛ ላይ ደግሞ ሰው ሁሉ ያው ብቸኛ የሆነው ሰው አጥቶ አይደለም፣ በተከበበው ሰው መበደልን እንትን ብሎ ነው አለች ማለት ነው ብላ ፖስታለች። እውነት ለመናገር ከሩታ ጎን የነበሩ ሰዎች በጠቅላላ እኮ ሩታን በመጥላት ወይም ደግሞ ሩታን አጣጥለው ሌላ ሴት አምጥተው አብርሃም ጋር እንዲለጠፉ እያደረጉ ነበረ። ሁላቸውም እኮ አይተናል። ከሩታ ጎን እኮ ብዙ ሰው ነበረ ድሮም ይሁን ዛሬም ላይ። ዛሬ አሁን ትክክለኛ ወንድ ወይም ደግሞ ትክክለኛ ሰው ትዳሩን እንዲፈርስ የማይፈልግ ራሷን ቀጥ ለጥ አድርጋ እንድትኖር የሚፈልግ አንድ ማርቆስ ብቻና ብቻ ነው። ማንም የለም ከዚህ ውጭ። ሌላኛው እከሌ ለትዳራቸው መስዋዕት ከፍሏል፣ ለትዳራቸው ለፍቷል የምትሉ ካላችሁ የለም ማንም ማለት ነው። እና እሷን አሁን እቺ ሴትዮ የምትደግፏት ትላንትና አሁን ስታየው ነበረ ቤተሰብ የምር በስስት ነበረ ስታየው የነበረው። እና አይኗን አጮልቃ ታየዋለች። ኧረ እኔ አፈርኩ እኮ በሷ ቦታ። እና ምን አይነት ሰው ናት ግን? ኧረ አንቺ ስዳደግ አትሁኚ። አውዝ ቢላ ቢያንስ ለቤተሰቦችሽን አታስቢም? እንደ ሴት ልጅ እኮ ቤተሰቦቿን ማስከበር አለባት። አንቺ ባየንበት እኮ ቤተሰቦችሽን ልንገምትብሽ እንችላለን። ስለዚህ አንድን ሰው እኮ ቤተሰቦችን እንዲነካበት የማይፈልግ ሰው ከእንደዚህ ከቆሻሻ ተግባር ይርቃል። ሲቀጥል ደግሞ እንኳን ልትርቅ ይቅርና ታየዋለች በስስት። እሱ እኮ አፍረዋል፣ ጎንበስ ብለዋል። እሷ ግን ታየዋለች ዝም ብላ አይኗን እንደዛ እያወጣች ታየዋለች። ወደ ታች ወደ መሬት ማየት የሚባል ነገር እኮ አለ። አይን በእርግጥ አይናችን አይሰማንም፣ የሆነ ነገር ላይ ትኩረት አድርገን ልናይ እንችላለን። ነገር ግን ወንድ ልጅ እኔ ወንድ ልጅ አይኔን ትኩር አድርጌ አላይም። ወይ መሬት መሬት አያለው ወይ ሰማይ ሰማይ አያለው እንጂ እሞታታለሁ እንጂ guys፣ የምሬ ነው የምላችሁ ነው። ተቃጣይ እንኳንም እንደዚህ ተደረገ ሩታቺ ባለጌ ምናምን፣ ባለጌዎቹ እናንተ ናችሁ። ልንገራችሁና አንዳንድ ልጆች የምሬ ነው የምላችሁ በጣም ባለጌዎችና አለሌ የለየላችሁ ልጆች አላችሁና ሩታ ባለጌ እንኳንም ደግ ያደረጋት እናንተ አላችሁ አይደል እንደ ዝሙትን የምትደግፉ፣ በዝሙትን ኑሮ የምትኖሩ፣ እቺ ልጅ የምትደግፉ ልጆች ልንገራችሁና እናንተ በዝሙት ዓለም የምትኖሩ ሰዎች ናችሁ። ወይም ደግሞ ለምንድን ነው አባታችሁ እናታችሁን አፋቱ፣ አባትና እናታችሁ አፋቱና አባታችሁ ዳሯት? እስኪ አሁን እቺ ልጅ ማለት ነው እስኪ ወደ እናንተ ልምጣና ወይም ደግሞ ባለሽን ፈተሽ ዳሪያት ወይም አባትሽ፣ አዎ አባትሽ፣ ወንድምሽ አልልሽም መቼም አባትሽ እናትሽን እንዲፈታት አድርጌና መቼም ልጅ አለ አይደለም? በባልና ሚስት መሀል ልጅ አለ። ስለዚህ ለልጃቸው ሲሉ መለያየት የማይፈልጉ ብዙ ባለትዳሮች አሉ። አንቺ ደግሞ አሁን እንደዚህ እየሄዳችሁ በየ comment ኡ የምትዝረከረኩ ዝርክርኮች ደግሞ አላችሁ፣ ሃይማኖት የሌላችሁ ሃይማኖት አልባዎች። እውነት ለመናገር ምን አይነት ሰይጣናዊ ሃይማኖት ይመስለኛል የምትከተሉት። እና እቺ ልጅ የምትደግፏት በዝሙት ሩታ ባለጌ እንኳንም ደግ ያደረገቻት፣ እንኳንም ትቷት ሊሄድ ነው። ሲያምርሽ ይቀራል እሱ መሄዱን እንኳን ተይው፣ እዚህ ጋር መሄዱን ተይው። እሱ ብናይ አይሻልም? ከዚህ በፊት ሩታ ወደ ሌላ ሀገር ሊሄድ ነው ብላ ከዳኒ ጋር ከነይሳቅ ጋር ሰርታ ነበረ ቪዲዮ። ያንን መልስ ነው አሁን ላይ እየተከሰተ ያለው። ወይም ደግሞ ሊኖርም ይችላል። ያ ደግሞ የምክክር ነገር ወይም ደግሞ የሁለታቸው የጋራ ነገር ይሆናል። ይሄንን ተደርጎ ይሄንን እንደዚህ አስተካክዬ ወይ ትመጫለሽ ወይም መለሳለሁ የሚል ሀሳብ ሊኖር ይችላል። እዚህ ጋር ዝም ብላችሁ በየ comment ኡ ከምትቦተረፉ ማለት የሆነ ከምታሽቃብጡ አርፋችሁ ብትቀመጡ አይሻላችሁም? እቺ ልጅ አሁን አብርሃም ፈለገችው፣ አብርሃምን ፈለጋት። የአብርሃም ቤተሰብ ካልተቀበላት ጥቅሙ ምንድን ነው? ምንም ጥቅም የለውም። ምንም እንዴ! እስከ መቼ ገለልተኛ ሆና ትኖራለች? እንዲህ እየተላላጡ ብቻ ሊኖሩ ሚዲያ ላይ የማይሆን ነገር እኮ ነው። ስለዚህ የያዘውን ትዳር ወይም ደግሞ በዛ ላይ ደግሞ ቤተሰብ ስለ ልጅ ሲወራ አብርሃም ደስተኛ አይደለም። በቃ ስለ ልጅ ልጅ ተብሎ ስለ እርግዝና ሲነሳ እስኪ ሄዳችሁ ትኩረት አድርጉት። ለምን እንደሆነ አላውቅም። ብዙም እንትን አይደለም፣ ደስተኛ አይደለም። ስለሱ ሊወራም አይፈልግም። ባለፈው ራሱ ልጅህን ያለ አባት እንዲያድግ ትፈልጋለህ ሲባል ስለሱ ነገር እንድታወራኝ አልፈልግም ብለዋል ማለት ነው። እኔ እኮ ግራ እየገባኝ ነው እዚህ ጋር። እና ቀጣይ ምን ብላችሁ ልመጡ ነው? በዚህ ዙሪያ መጣችሁ ማለት ከነንትናችሁ ነው ዋንስ የምንቀብራችሁ። እውነት ለመናገር የምሬ ነው የምላችሁ፣ ለመቀበር ተዘጋጁ እንጂ እንደዚህ ያደርጋችሁ በሌላ ኧረ አይደረግም። ሲጀመር ቤተሰብ ኧረ አይደረግም። ትሽ ነውር አይደለም እንዴ ልጅ? ለማንኛውም እኔ ባፌ ማውራት አልፈልግም። ቤተሰብ ግን አይደረግም ብዬም አላሰብም። ከተደረገ ደግሞ እውነት ለመናገር ወይ ሩታ በቁሟ ሞታለች፣ ዝም ብላ ያንም ተብላ ዝም ብላ ቁጭ ካለች ወይ በቁሟ ሞታለች ወይ የሆነ ነገር ሆናለች። ለማንኛውም እሷን እቺ ልጅ የምትደግፉ ሩታን እቺ ባለጌ ራሷ ናት እንዲህ ያለችው ምናምን የምትሉ ሰዎች ደግሞ የራሳችሁ ተግባር ነው። እሷ የምትደግፉ እቺ ልጅ የምትደግፉ እናንተም ልክ እንደሷ ዝሙተኞችና አለሌ ናችሁ። አዎ እናትና አባታችሁ አፋቱና አባታችሁ ዳሯት አከተመ። ይሄ ነው የምነግራችሁ። ከዚህ ውጭ ምንም ልነግራችሁ አልችልም። ምክንያቱም እናንተ የሚያነሳችሁ አታችኋል። ልክ እንደሷ በባለትዳርና በሽማግሌዎች ናችሁ የምትንጠለጠሉት። የምነግራችሁ ነገር ቢኖር ይሄ ነው። እኔ መሳደብ አልፈልግም። እንድሳደብ የምታደርጉኝ እናንተ ናችሁ። ለማንኛውም ሰላሙ ነው።